በጀግንነቱ የሚቀኑ ይጠሉታል። ሀገር የሚክዱ ባንዳዎች ይፈሩታል። በአንድነት የማያምኑ ይሸሹታል። ለሀገርና ለሰንደቅ ሲል መዋደቁን ረስተው፣ ለኢትዮጵያ ክብር ለሰንደቁ ፍቅር የከፈለውን መስዋዕትነት ዘንግተው ስሙን ሊያሳንሱ ይዳዳቸዋል። ሚኒሊክ ያዋጋውና የተዋጋ ለኢትዮጵያና ለኢትዮጵያውያን እልፍ ሲልም ለመላው የጥቁር ዘር ነው። የሚኒሊክ ዘመዶች ትግሉን የሚረዱ፣ ሐሳቡን የሚወዱ፣ እርሱ በቀየሰው የአንድነት መንገድ የሚሄዱ ናቸው። የሚኒሊክ ጠላቶች ደግሞ ከፍ ያለውን ሐሳቡን በቅናት የሚያዋርዱ፣ ማሸነፉንና ለአንድነትና ለሉዓላዊነት መድከሙን የሚክዱ ባንዳዎች ናቸው። በአድዋ ተራራ ላይ የተሸነፉት፣ በሚኒሊክ ብልሃትና ሐሳብ የተበለጡት ሁሉ ጀግንነቱን አምነው አይቀበሉም። ኢትዮጵያዊነት በደሙ ያለ ሁሉ ሚኒሊክን አባቴ ይለዋል። እርሱ የኢትዮጵያዊነት ማሳያ ነውና። የነጭ ክንድ ከጀርባው የተነሳለት ጥቁር ሁሉ ይመካበታል፣ መመኪያ መከታ ነውና። ሚኒሊክ በኢትዮጵያ፣ ለኢትዮጵያ፣ ለኢትዮጵያውያን፣ ለኢትዮጵያዊነት የተዋደቀ ኃያል ንጉሥ ነው። ኢትዮጵያዊነትን የሚያምን ሁሉ አድዋን ሊክድ አይችልም። ለምን ካሉ አድዋ በደምና በአጥንት ማህተም የታተመ እውነት ስለሆነ። ሚኒሊክ ደግሞ የዚህ እውነት መሪ ነው። ጀግንነቱን ዓለም መስክሮለታል። ስሙን ከፍ አድርጎ ጠርቶታል። ታሪክ በማይጠፋ ቀለም በማያረጅ ብራና አስፍሮታል። ጠላት ሮጦለታል። በስሙ ተሸብሮለታል። ከእግሩ ስር ወድቆ ይማሩኝ ንጉሥ ሆይ ብሎለታል። በጀግንነቱ በጠላቶቹ ልብ ላይ የነገሰ፣ በዝናው ዓለምን ያዳረሰ፣ የጠላቶቹን አንጀት የበጠሰ፣ የወዳጆቹን አንጀት ያራሰ ጀግና ነው እርሱ። የማይገመት ልብ ያለው፣ ጠላት የማይችለው ጀግንነት፣ ብልሃት፣ አሸናፊነትና ጽናት የታደለው ኃያል ንጉሥ። ነጭ ባየለበት ዘመን በነጭ ላይ የገነነ፣ የነጭን ኃያልነት የበጣጠሰ፣ የነጭን አብዮት ያፈራረሰ፣ የጥቁርን ክብር የመለሰ፣ ያለቀሱትን እንባቸውን ያበሰ፣ በጨለማ ውስጥ ለነበሩት የደረሰ፣ በድል ብቻ የገሰገሰ፣ በጨለማው ምድር ብርሃን ያበራ፣ ከተራራ የገዘፈ፣ ዘመናትን በክብር ያለፈ ታሪክ የሰራ የጥቁር አባት፣ የነጻነት መሪ፣ የጨለማ ዘመን አሻጋሪ፣ የአሸናፊነትን ድል አብሳሪ ነው ኃያሉ ንጉሥ። በደል ያልተገኘባቸው የአፍሪካ ሀገራት በበደለኞች እጅ ወድቀው ነበር። ቅኝ ገዢዎች በእርስታቸው በተቀመጡት ደጋግ ሕዝቦች ላይ ተነስተው የግፍ ግፍ ፈጽመው ሰዎችን እንደ ሸቀጥ ይሸጣሉ፣ ይለውጥ፣ እያሰሩ አያሌ በደሎችን ይፈጽማሉ። ባለ ርስት የሆኑት ጥቁሮች በባዕዳን መከራው ጠንቶባቸዋል። በበደለኞች ተገፉ፣ ተዳፉ። አፍሪካን የመከራና የስቃይ ምድር አድርገው ኃያልነታቸውን ማስፋት ፈለጉ። ኃያል ያደርገናል ያሉትን ሁሉ በአፍሪካ ምድር ላይ ፈጸሙ። ብዙዎችን ያለ በደላቸው በቀያቸውና በርስታቸው በግፍ ገደሉ። አፍሪካን የደም ምድር አደረጓት። ብርሃኗን ነጥቀው በጨለማ ውስጥ እንድትኖር ፈረዱባት። ማንነቷን ወስደው የማይመስል ማንነትን ልበሽ አሏት። ይህ ሁሉ ሲሆን ታዲያ ጨለማ ያልደረሰባት፣ የባዕድ ማንነት ያልነካት፣ ጨለማ የማይደፍራት፣ ብርሃን የከበባት፣ ጀግና ልጆች ያሏት ደፋር ኩሩ ንጉሥ የነገሰባት ምድር ነበረች። በጨለማው መካከል ብርሃን ያበራች፣ በጠላት ያልተደፈረች፣ በደምና ባጥንት የተጠበቀች፣ ጀግና ልጆችን የወለደች፣ ወልዳም ያሳደገች ምድረ ቀደምት ሀገር ናት። ጠላቶች እንደ ሌሎች ሁሉ ሊያጠፏት፣ ክብሯንና ማንነቷን ሊነጥቋት ወደ እርሷ ወሰንም ዘለቁ። እነዚያ የሮም መሪዎች ነፃ የሆነችው ሀገር ነፃነቷን ሊነጥቋት ቋመጡ። በሌሎች ሀገራት ድል ለምደዋልና በኢትዮጵያ ሰማይ ስር በድል እንደሚንበሻበሹ ተማምነዋል።
ዳሩ ኢትዮጵያ ከሁሉም ትለያለች። ለአሸናፊነት የተፈጠረች እንጂ መሸነፍ በፍጹም አይነካካትም። በጦር ወግቶ ማሸነፍ ለእርሷ ብቻ የተፈጠረ እስኪመስል ድረስ በየዘመናቱ የተነሱትን ጠላቶቿን እየወጋች ድባቅ እየመታች ኖራለችና ማንም ቢነሳ አትበገርም። የጠላትን ፉከራና ድንፋታ አስቀድማ ሰምታ ነበር። ንጉሱ ሚኒሊክም የሀገሬው ሕዝብ ለዘመቻ እንዲነሳ በማርያም ምሎ አዋጅ አስነገረ። እንኳን በአዋጅ ተጠርቶ እንዲያውም ለሀገሩ መዝመት የሚወደው የሀገሬው ሰው የንጉሱን ቃል ከያለበት ሰምቶ ተንቀሳቀሰ። የሮም ሰራዊት በአፍሪካ ምድር የምታበራዋን ብቸኛዋን መብራት አጥፍቶ አፍሪካን በድቅድቅ ጨለማ ሲያስውጣት ለማየት የጓጉ የኢጣሊያ ወዳጆች የድሉን ዜና ለመስማት ቸኮሉ። ድል ፈጽማ ከኢጣሊያ ሰራዊት እንደማትርቅ ተማምነዋል። ጥያቄው ድሉ የሚበሰረው መቼ ነው የሚለው ነው። አይደርስ የለም ያ ቀን ደረሰ። ኢትዮጵያን ሳይደርሱባቸው አይደርሱም እንጂ ከደረሱባቸው አመላለሱን ያውቁበታል። ኦግስቶስ ቄሳር በሮም ነግሶ በነበረበት በዚያ ዘመን ሮም ቁጥራቸው የበዙ የዓለም ሀገራትን አስገብራ ነበር። ይህም ንጉሥ ተከብራ እንጂ ተደፍራ የማታውቀውን ሀገር ኢትዮጵያን ለመውረር
አይሎስ ጋሎስ በሚባል የጦር አበጋዙ የሚመራ ሰራዊት ወደ ኢትዮጵያ ምድር ላከ። ያም ዘመን ከክርስቶስ ልደት አስቀድሞ በ29 ዓመተ ዓለም እንደነበር ይነገራል። በዚያ ዘመን ኃያል የነበረው የኢትዮጵያ መንግስት ፈጽሞ ለጠላት የሚቀመስ አልነበረም። የአይሎስ ጋሎስ ሰራዊትም ከንጉሱ በታዘዘው መሰረት የኢትዮጵያን ወሰን ለመድፈር ጦርነት ከፈተ። ኢትዮጵያውያን ጀግኖች ሀገር ሊወር የመጣውን ጠላት ነዲድ እሳት ሆነው ጠበቁት። እንዳመጣጡ እየለበለቡ እየለበለቡ አቃጠሉት። ኦግስቶስ ቄሳር ያሰበው ሳይሳካ ሰራዊቱን አስጨረሰ። ከኢትዮጵያውያን ጦርና ጎራዴ የተረፈውን ሰራዊት ይዞ እንዲመለስ ለአይሎስ ጋሎስ ትእዛዝ አስተላለፈ። ከኢትዮጵያውያን ጎራዴ የተረፈው ሰራዊትም ብዙዎችን በጎራዴ አስበልቶ በሳንጃ አስወግቶ በበረሃ ትቶ በሐዘን ወደ ሀገሩ ተመለሰ። በኦግስቶስ ቄሳር ዘመን የደረሰባቸውን ሽንፈት ያካክሱ ዘንድ ከክርስቶስ ልደት በኋላ በ54 ዓመተ ምህረት ወደ ኢትዮጵያ ሌላ ወራሪ ሰራዊት ላኩ። በዚያ ዘመን የነገሰው ኔሮ ነበር። እርሱም ኢትዮጵያን አስገብራታለሁ ሲል ፎክሮ ተነሳ። አማካሪዎቹ ኢትዮጵያውያንን ማስገበር ፈጽሞ እንደማይቻል አስቀድመው ነገሩት። እርሱ ግን አሻፈረኝ አለ። በጣም ተሸንፎ ተመለሰ። ከአባቶቻቸው የወረሱትን የዘር ሽንፈት ልጆቹ ሊደግሙ በዘመነ ሚኒሊክ ኢትዮጵያን ሊወጉ ሊወሩ ገሰገሱ። ሚኒሊክም ሰራዊቱን አስከትሎ ጀግኖቹን የጦር አበጋዞችን ይዞ ከብርሃን ዘኢትዮጵያ እቴጌ ጣይቱ ጋር ጠላት ወዳለበት ገሰገሰ። በዚያ ጠላትን ድባቅ መታው። ከዘር የመጣው የኢጣሊያ ሽንፈትም በአድዋ ከፍ ብሎ ተሰማ። ኢጣሊያ አፈረች፣ ኮሰመነች። የአፍሪካን ብቸኛ ብርሃን ልታጠፋ ስትቋምጥ የራሷን ብርሃን አጠፋች። በዓለም ፊት ተዋረደች። ምኒልክ ኃያላን ነን በሚሉት ሁሉ ተፈራ፣ ተከበረ። በአንድ ጀንበር አድዋ ላይ የዓለም ታሪክ ተቀየረ። አፍሪካ መውጫ ብርሃኗን ከወደ ኢትዮጵያ አየች። በዚያ መንገድም ለመጓዝ ተነሳች። ታላቁ ንጉሥ በአድዋ ተራራ ላይ ጠላትን እንዳልነበር አደረገው። የኢጣሊያ ሰራዊት አብዛኛው በኢትዮጵያውያን ጎራዴ ተበልቶ ላይመለስ አሸለበ። የቀረው እጁን ሰጠ። ጥቂቱም ፈርጥጦ አመለጠ።
ጀግና አስተዋይና ብልህ ነውና ሚኒሊክ የኢጣሊያ ምርኮኞች በሰላም እንዲኖሩ አደረገ። ኒኮላስ ኒዮንቲቭን ጠቅሰው ጳውሎስ ኞኞ ሲጽፉ ንጉሱ ድል ማድረጋቸውን እንዳወቁ እጅ የሰጡትን ጣሊያኖች ሰራዊታቸውን እንዳይገድል አስጠነቀቁ። እንስራ ተሸክመው ለሰራዊቱ ውሃ ያቀብሉ የነበሩ የኢትዮጵያ ሴቶች ሁሉ ሸክማቸውን እያስቀመጡ ምርኮኞቹን በማገዝ ይረዱ ጀመር። አስክሬኖች በብዛት ተከምረዋል። በሜዳው ላይ በትንሹ ይወርድ የነበረው ደም ወደ ወንዝነት ተለውጧል ብለዋል።
ሚኒሊክ በጠላቶቹ ላይ አይጨክንም። መሸነፋቸውን አውቀው እጅ ከሰጡ ይንከባከባቸዋል እንጂ። ጀግና እጁን በሰው ክብር ላይ የሚዘረጋውን ይቀጣል እንጂ እጅ የሚነሳውን አይቀጣም። ሚኒሊክም ጀግና ነውና ጠላት ስለሆኑ ብቻ ይገደሉ አላለም። ለምርኮኞች እንክብካቤ እንዲደረግ አዘዘ እንጂ። በዛ ጊዜ ሚኒሊክ እንደ መጠለያ አቋቁመው ስለነበር ልብስ፣ ምግብና ውሃ ይሰጣል። ለቁስለኞችም የሕክምና እርዳታ ይደረግ ነበር። የቆሰሉት ምርኮኞች የሚጓዙበት ተሰጥቷቸዋል ሲሉ ጳውሎስ ገሊከንን ዋቢ አድርገው ጽፈዋል። ሚኒሊክ ጀግና ብቻ ሳይሆኑ ሩህሩህም ናቸው። ቆፍጣናና ሩህሩህ እንጂ ጨካኝ አይደሉም ብለዋል። እርር ቅጥል ቢሉም የእርሱ ጠላቶቹ ሚኒሊክ ጀግና ነው እስከ ዘመዶቹ። ጠላት ታሪኩን ለማጠልሸት በማይጠፋ ቀለም የሰፈረው ስሙን ለማበላሸት ቢጥርም ሚኒሊክ ግን ጀግና ነው። ሚኒሊክ ዛሬም ድረስ ያለ የሚመስል መንፈሰ ጠንካራ፣ ለልጅ ልጅ አሸናፊነትን ያወረሰ፣ ለተቸገሩት የደረሰ፣ የጠላትን ግንብ ያፈራረሰ ኃያል ንጉሥ ነው። ጠላቶቹ ስሙን ማሳነስ አይቻላቸውም። እርሱ ስሙ ለዘላለም ከፍ እንዲል አድርጎ በአድዋ ተራራ አናት ላይ ሰቅሎታል። በኢትዮጵያ ምድርም በጸና አለት ላይ ተክሎታል። ጠላቶቹ ይንጫጫሉ፣ የሚኒሊክ ልጆች ይኮራሉ። ታሪኩን አክብረው ያከብራሉ፣ ይከበራሉ። በአባቶቻቸው የጥንካሬ መንፈስ ተነሳስተው ሌላ ታሪክ ይሰራሉ።